ሰላም ጤና ይስጥልን፣ እንዴት ናችሁ? ዛሬ ደግሞ በአሁኑ የምናደርገውን activity ወይም present continuous tense እንዴት እንደምናገር፣ አሁን የምናደርገውን activity እንዴት በእንግሊዝኛ እንደምንገልጽ ዛሬ training እናደርጋለን። እስከ መጨረሻው አብራችሁን ቆዩ። Number 1, I am eating፣ እየበላሁ ነው። I am eating፣ እየበላሁ ነው። አሁን እየበላሁ ከሆነ ምን እላለሁ? I am eating እላለሁ ማለት ነው። ing ከ verb ኡ ላይ ing እየጨመርን የምንናገርበት ምን ይባላል? አሁን የምናደርገውን activity ማለት ነው። Number 2፣ ሁለተኛ፣ she is sleeping፣ እሷ ተኝታለች። She is sleeping፣ እሷ ተኝታለች። ስለዚህ አሁን በዚህ moment እሷ ምንድነው? ተኝታለች ማለት ነው። Number 3፣ ሶስተኛ፣ is dancing፣ እሱ እየጨፈረ ነው ወይም is dancing፣ እሱ እየጨፈረ ነው። አሁን እሱ ምንድን ነው? እስክስታ ላይ ነው ማለት ነው። Number 4, they are studying፣ እነሱ እያጠኑ ነው። They are studying፣ እነሱ እያጠኑ ነው። በምን አሁን ላይ እነሱ ምንድን ናቸው? በማጥናት ላይ ነው ያሉ ማለት ነው። Number 5፣ አምስተኛ፣ we are walking፣ እየተራመድን ነው። We are walking፣ እየተራመድን ነው። አሁን እኛ ምን እያደረግን ነው? እየተራመድን ወይም walk እያደረግን ነው ማለት ነው። Number 6፣ ስድስተኛ፣ you are talking፣ እያወራህ ነው። You are talking፣ እያወራህ ነው። ስለዚህ አሁን የሆነች ልጅ ወይም የሆነ ሰው ወይም የሆኑ ሰዎች እያወሩ ካየሁት ምን ልል እችላለሁ? You are talking፣ እያወራህ ነው፣ እያወራሽ ነው ወይም እያወራችሁ ነው ስንል you are talking ማለት ነው። Number 7፣ ሰባተኛ፣ it's snowing፣ በረዶ ነው። It's snowing፣ በረዶ ነው። አሁን በረዶ ከሆነ በረዶ ነው እንላለን። Number 8፣ ስምንተኛ፣ he is fixing፣ እያስተካከለ ነው። He is fixing፣ እያስተካከለ ነው። ስለዚህ እሱ ምን እያደረገ ነው? በማስተካከል ላይ ሲሆን he is fixing፣ እያስተካከለ ነው። Fix ማለት ማስተካከል፣ መፍታት ማለት ነው። Number 9፣ ዘጠነኛ፣ they are playing፣ እየተጫወቱ ነው። They are playing፣ እየተጫወቱ ነው። እነሱ እየተጫወቱ ካሉ በዚህ activity they are playing እንላለን። እየተጫወቱ ነው። Number 10፣ 10ኛ፣ she is cooking፣ እሷ ምግብ እያዘጋጀች ነው ወይም ወጥ እየሰራች ከሆነ she is cooking ካልክ እሷ ምግብ እያዘጋጀች ነው ወይ ወጥ እየሰራች፣ cooking ማለት ማብሰል ወይም እሷ እያበሰለች ነው ስንል ነው። Number 11፣ 11ኛ፣ is driving፣ እየነዳ ነው። መኪና እየነዳ ካለ ወይም እያሽከረከረ ካለ he is driving እንላለን። He is driving፣ እየነዳ ነው ወይም እያሽከረከረ ነው ስንል ነው። Number 12፣ 12ኛ፣ they are watching፣ እነሱ እየተመለከቱ ነው። ለምሳሌ ቲቪ እየተመለከቱ ከሆነ ምን እላለሁ? They are watching TV እላለሁ። ቴሌቪዥን እየተመለከቱ ነው ወይም በማየት ላይ ሲሆኑ they are watching እንላለን። They are watching ካልክ እነሱ እየተመለከቱ ነው ማለት። Number 13፣ 13ኛ፣ we are playing፣ እየተጫወትን ነው። We are playing፣ እየተጫወትን ነው። አሁን በመጫወት ላይ የሆነ ጨዋታ እየተጫወትን ከሆነ we are playing እላለሁ ማለት ነው። Number 14፣ 14ኛ፣ you are singing፣ እየዘፈንክ ነው። You are singing፣ እየዘፈንክ ነው። የሆነ ሰው እየሄደ ከሆነ you are singing፣ እየዘፈንክ ነው ማለት ነው። Number 15፣ 15ኛ፣ I am writing፣ እኔ እየጻፍኩ ነው። I am writing ካልኩ እየጻፍኩ ነው ማለት ነው። የሆነ ነገር እየጻፍኩ I am writing ካልኩ እየጻፍኩ ነው ማለት ነው። Number 16፣ 16ኛ፣ she is painting፣ እሷ እየቀባች ነው። ለምሳሌ ግድግዳ እየቀባች ከሆነ she is painting እላለሁ። እሷ እየቀባች ነው። ቀለም ስትቀባ painting ማለት መቀባት ነው። She is painting ካልኩ እሷ እየቀባች ነው ማለት ነው። Number 17፣ 17ኛ፣ we are lifting፣ እያነሳን ነው። We are lifting፣ እያነሳን ነው። ለምሳሌ የሆነ ነገር ክብደቱን ሊሆን ይችላል። We are lifting ካልኩ እያነሳን ነው ማለት ነው። 18ኛ፣ number 18, they are swimming፣ እነሱ እየዋኙ ነው። They are swimming፣ እነሱ እየዋኙ ነው። በመዋኘት ያሉ ሰዎችን they are swimming ካልኩ እነሱ እየዋኙ ነው ማለት ነው። Number 19፣ 19ኛ፣ we are shopping፣ እኛ እየገዛን ነው ወይም እየገበየን ነው ለማለት we are shopping፣ እኛ እየገዛን ነው ወይም እየገበየን ነው ስንል we are shopping፣ እኛ እየገዛን ነው ወይም እየገበየን ነው ማለት ነው። Number 20፣ 20ኛ፣ you are laughing፣ እየሳክ ነው ማለት ነው። ለምሳሌ you are laughing፣ እየሳክ ነው ማለት ነው። Laughing መሳቅ ነው ማለት ነው። Number 21፣ 21ኛ፣ the baby is crying፣ ህፃኑ እያለቀሰ ነው።
The baby is crying ካልኩ ህፃኑ እያለቀሰ ነው። በማልቀስ ላይ ያለ ህፃን ምን እንላለን? The baby is crying ካልክ ህፃኑ እያለቀሰ ነው። Crying, cry ማለት ማልቀስ ነው። Ing ከጨመርንበት ደግሞ በማልቀስ ላይ ነው ማለት ነው። Number 22, 22ኛ፣ I am thinking እያሰብኩ ነው ስንል I am thinking እያሰብኩ ነው። Just this moments እያሰብኩ ከሆነ I'm thinking ካልኩ እያሰብኩ ነው ማለት ነው። Number 23, 23ኛ፣ she is fixing እየጠገነች ነው ወይም እየፈታች ነው። She is fixing እየጠገነች ነው። ወይም fix ማለት መፍታት፣ solution መስጠት ማለት ነው። So she is fixing ካለ እየጠገነች ነው ማለት ነው። Number 24, he is playing እየተጫወተ ነው። የሆነ ህፃን ልጅ እየተጫወተ ሆን የት ሂዶ ነው ስትባሉ he is playing ካላችሁ እየተጫወተ ነው ማለት ነው። እሱ እየተጫወተ ነው ስንል he is playing እንላለን። Number 25, they are listening እያዳመጡ ነው። They are listening እያዳመጡ ነው። የሆነ ነገር እያዳመጡ ምን እያደረጉ ነው ብዬ ስጠየቅ they are listening ካል እያዳመጡ ነው። የሆነ ነገር መዝሙርም ሊሆን ይችላል። ሙዚቃ እያዳመጡ ከሆነ they are listening ካልኩ እያዳመጡ ነው። አሁን በማዳመጥ ላይ ነው ያሉ ማለት ነው። Number 26, we are waiting እየጠበቅን ነው። We are waiting እኛ እየጠበቅን ነው ስንል we are waiting እንላለን። የሆነን ሰው እየጠበቃችሁ ምን እያደረጋችሁ ስንባል we are waiting እንላለን። እየጠበቅን ነው። ምን እንደሚጠበቅ ባይገለጽም we are waiting ማለት እየጠበቅን ነው ማለት ነው። Number 27, 27ኛ፣ you are working እየሰራች ነው ወይም እየሰራሽ ነው፣ እየሰራህ ነው ስንል you are working እንላለን። Number 28, 28ኛ፣ it is shining ያበራል። It is shining ካል ያበራል የሆነ ነገር፣ it ማለት ለቃ ስለሆነ የሆነ የሚያንጸባርቅ ነገር ወይም የማያበራ ነገር it is shining ካል ያበራል ማለት ነው፣ ወይም እያበራ ነው ማለት ነው። Number 29, 29ኛ፣ the phone is ringing ስልኩ እየጮኸ ነው ወይም ድምፅ ሲያሰማ the phone is ringing እንላለን። Ring ማለት ምንድን ነው? መጮህ ነው። So ringing ከሆነ እየጮኸ ነው ለስልክ ማለት ነው። The phone is ringing ካልኩ ስልኩ እየጮኸ ነው ማለት ነው። Number 30, 30፣ I am drawing እየሳልኩ ነው ስል I am drawing እየሳልኩ ነው። I am drawing a picture ካልኩ ስዕል እየሳልኩ ነው ማለት ነው። Number 31, 31ኛ፣ she is cleaning እሷ እያጸዳች ነው። ለምሳሌ ቤት እያጸዳች ያለች የት ናት ሲባል she is cleaning። Cleaning, clean ማለት ማጽዳት ነው። Cleaning ከሆነ በማጽዳት ላይ ማለት ነው። So she is cleaning ካልክ እሷ እያጸዳች ነው እላለሁ ማለት ነው። Number 32, 32ኛ፣ he is studying እሱ እያጠና ነው ስል he is studying እሱ እያጠና ነው። በማጥናት ላይ ያለን ልጅ ምን እላለሁ? He is studying እላለሁ። Number 33, 33ኛ፣ they are chatting እነሱ እየተጫወቱ ነው። They are chatting እነሱ እየተጫወቱ ነው። ምናልባት chatting ማለት እየተጫወቱ ነው ወይ ልትሉ ትችላል። Chat ማድረግ ለምሳሌ phone ላይ chat እያደረጉ ነው ይባላል። ምን እያወሩ ነው፣ እየተጫወቱ ነው ማለት ነው። Chat ማለት ለማውራት ነው። They are chatting ሲሆን እነሱ እየተጫወቱ ነው ወይም እያወሩ ነው እንደማለት ነው። Number 34, 34ኛ፣ we are exploring እየመረመርን ነው። We are exploring እየመረመርን ነው ስንል we are exploring እንላለን ማለት ነው። Number 35, 35ኛ፣ you are cooking ምግብ እያዘጋጀህ ነው። You are cooking ምግብ እያዘጋጀህ ነው፣ እያዘጋጀሽ ነው፣ እያዘጋጃችሁ ነው ለማለት you are cooking ነው ወይም እያበሰሉ እንደማለት። Cooking ማለት ማብሰል ማለት ነው። Number 36, 36ኛ፣ the flowers are blooming አበቦች እያበቡ ነው ስንል blooming ማለት ማበብ ነው። The flowers are blooming አበቦች እያበቡ ነው ስንል ነው። Number 37, I am exercising የአካል ብቃት እንቅስቃሴ እያደረግኩ ነው ስንል I am exercising። Exercising አሁን አብዛኛው ጊዜ exercising ሲባል የአካል ብቃት እንደማለት ነው። So I'm exercising እያልኩ ያ ስፖርት እየሰራው ነው ወይም የአካል ብቃት እንቅስቃሴ እያደረግኩ ነው ማለት ነው። Number 38, 38ኛ፣ she is organizing እያደራጀች ነው። She is organizing እያደራጀች ነው። Organized ማለት ማደራጀት ማለት ነው። Organized አደረገው ሲባል አደራጀው እንደማለት ነው። So she is organized ማለት እሷ እያደራጀች ነው እንደማለት ነው።
Number 39፣ 39ኛ፣ he is relaxing፣ እሱ ዘና እያለ ነው ሲል he is relaxing፣ እሱ ዘና እያለ ነው። Relax ማለት ዘና ማለት ነው፣ ፈታ እንደማለት ነው። He's relax ከተባለ he's relaxing ማለት ዘና እያለ ነው፣ ፈታ እያለ ነው ማለት ነው። አሁን number 40፣ they are traveling፣ እነሱ እየተጓዙ ነው። They are traveling፣ እነሱ እየተጓዙ ነው። በጉዞ እየተጓዙ እያሉ they are traveling yet ስንል በጉዞ ላይ ናቸው፣ እስካሁን እየተጓዙ ነው እንደማለት ነው። እንግዲህ the present continuous tense ወይም አሁን የምናደርጋቸውን activity ወይ እንቅስቃሴዎች በእንግሊዝኛ እንዴት መግለጽ እንደምንችል ዛሬ አይተናል ማለት ነው። ጥሩ ልምምድ እንዳደረጋችሁ ተስፋ አደርጋለሁ። በሌላ ጊዜ ደግሞ በሚቀጥለው ቪዲዮ ደግሞ ያለፈ ጊዜን እንዴት መግለጽ እንደምንችል አሳያችኋለሁ። ታዲያ እንዲደርሳችሁ subscribe ማድረጋችሁን፣ like፣ share ማድረጋችሁን እንዳትረሱ። መልካም ጊዜ። ቻው ቻው።